ነቢዩ ሴቶችን መልካም ነገር ቢያደርጉላቸውም ውለታ ቢስ ናቸው፣ ተራጋሚም ናቸው ብለዋል እያሉ ሴትን ልጅ መተቸት እንዴት ነው ያብራሩልኝ። ከኢማንስ ደካማ ለሆነ ሰው እስልምና ሴትን ያወግዛል በሚል እንዲርቁ አያደርግም ወይ የሚል ጥያቄ ነው። ሸሪዓችን ላይ በጥቅሉ ከተለያዩ ነገሮች አንጻር የተነገሩ ህግጋትን ከመሃል ቆርጦ ብቻ በማውጣት ለግል ዓላማ ማዋል፣ የሐዲሱን አጠቃላይ መልእክት በመተው ሸሪዓ እንዲጠረጠርና እንዲታማ ማድረግ አደብና ተገቢ ነገር አይደለም። ረዥም ሐዲስ እየተናገሩ ነብዩ ሰለላሁ ዐለይሂ ወሰለም ሴቶችን እየመከሩ ሰደቃ አብዙ፣ ጀሀነም በብዛት አይቻችኋለሁ፣ አላህ አሳይቶኛል ብለው ያስተማሩ ለምንድን ነው እኛ ጀሀነም ላይ በብዛት የምንገኘው የሚል ጥያቄ ሴቶች ራሳቸው አንስተው ባላችሁ ቤተሰብ ጥሩን ነገር ቢያደርግላችሁ በግጭት ጊዜ بمعنى الحديث ትረሱታላችሁ መልካሙን ውለታ። አመት ሙሉ ሲያስደስታት ውሎ አንዴ በሆነ ነገር ባሏ ቢያስቀይማት የአመቱን መልካም ቆይታና ውለታ ትረሳላችሁ ብለዋል። ወከዛሊክ መራገምን መሳደብን ታበዛላችሁ ብለዋል። የሴቶች ባህሪ ነው ይሄ፣ የሚታወቅ ያለ ነው። ይህ ማለት ደግሞ ሁሏም ሴት እንዲህ ናት ማለት አይደለም። ጂንሱን ለመጥቀስ ነው። ሴት ልጅ በብዙ ነገር ከወንዶች ምትሻል ምትበልጥ አስተዋይ የሆነች አደብ ያላት የብዙ ነገር አቅም ያላት ሴት አለች። ሁሏም ሴት እንዲህ ናት ማለት አይደለም። ወከዛሊክ ሴቶች ጋር እንዲህ አይነት ችግር አለ ከተባለም ሴቶች የተባሉ በሙሉ እንዲህ ናቸው ማለትም አይደለም። ስለዚህ ዲኑን ያልተረዱ ሰዎች እንዲህ አይነቱን ነገር ሲያነሱ እስላም እንዲህ ነው ማለትን ያስከትላል አንልም። ልካቸውን ልናቅ ልካቸውን ነው ልንሰጣቸው የሚገባው። ዲን የሚወሰደው ዲን የሚለካው በረሱል ነው عليه الصلاة والسلام። ያኔ ከረሱሉ ዲኑን በተቀበሉ በሰሓቦች ነው። ከዛ በኋላም ቁርአንን ሐዲስን በሚገባ ባወቁ በዑለሞች ነው የሚታየው የሚንጸባረቀው እንጂ ተራ ሰው በሚናገረው በሚያደርገው ሸሪዓ አይተችም። ግለሰቦች የሚወክሉት ራሳቸውን። ሌላኛው ጥያቄ መጀመሪያ ስለ እስልምና ብዙም አላውቅም ነበረ፣ ቤተሰቦቼም ሶላት አይሰግዱም። እናም በመሃል ክርስቲያን ሆንኩኝ ነዑዙ ቢላህ ለ4 ዓመት ያክል። አሁን ግን ተመልሼ ሰልሜያለሁ። ለባለፈው ስህተቴ ምን ማድረግ አለብኝ የሚል ጥያቄ ነው። በመጀመሪያ ደረጃ ለመተውበት ወደ እስላም ወደ ኑሩ ዲን ለመመለስ ያበቃ ወይም ያበቃሽ አላህ ተባረከ ወተዓላ ምስጋና ይገባው። አልሐምዱሊላህ ማለት ነው። በዚህ መደሰት ነው። ማንኛውም ሰው ከተወበተ ተውበቱ ያለፈውን ወንጀሉን በሙሉ ይሰርዝለታል። እንደዚሁ ደግሞ ኩፍር ላይ ቆይቶ የተመለሰ ኩፍር ላይ የነበረ ሰው ሲሰልምም መስለሙ ኩፍር ላይ ሆኖ የሰራውን ወንጀል ሁሉ ያብስለታል። ስለዚህ እስትግፋር ማብዛት ምንም እንኳ ሙርተድ መሆን ከሰለሙ በኋላ መክፈር ወንጀሉ በጣም ከባድ ቢሆንም ከተወበቱ አላህ ሁሉንም ይምራል። በሙሉ ፈቃደኝነት እዚሁ ዱንያ ላይ ጣረሞት ላይ ሳይደርሱ የተወበተን ሰው ሁሉ አላህ ይቅር ይለዋል። አስሓበል ኡኽዱድን የአላህ ባሮችን የገደሉ ሰዎችን አስመልክቶ አላህ ሲነግረን እነዚያ አማኞችን በኢማናቸው ምክንያት ያሰቃዩ ከዛም ያልተወበቱ አኼራ ላይ የሚያቃጥል እሳት አለላቸው ብሏል። ከተወበቱ አይቃጠሉም ማለት ነው። ወከዛሊክ ዒሳን መርየምን ጌታ ናቸው አምላክ ናቸው የሚሉ ሰዎችን አስመልክቶ ሲናገር ይሄን መቀባጠር ትተው አፈላ የቱቡነ ኢለላሂ ወየስተግፊሩነህ ወደ አላህ አይመለሱም ኢስትግፋር አያደርጉም እንዴ? አላህ ገፉር ረሒም ነው፣ መሃሪ ነው፣ አዛኝ ነው ብሏል። ወየቱቡ ላሁ ዐላ መን ታብ የተወበተን ሰው አላህ ተውበቱን ይቀበላልም ተብሏልና ከልብ መተውበት በቀጣይ ህይወት እስትግፋር ማድረግ፣ ሱና ሶላት፣ ሱና ጾም፣ ሰደቃ ማብዛትና ወደፊት በርትቶ ለመቀጠል መወሰን ነው። ሙስሊም የነበረ ሰው ከፍሮ ከዛ በኋላ ወደ ዲን ከተመለሰ ወደ እስላም ከተመለሰ መሀል ላይ የተዋቸው ሶላቶችን፣ ጾሞችን ቀዷ ማውጣት አለበት የለበትም? በተወሰነ መልኩ ኺላፍ ያለበት ጉዳይ ነው። ራጂሑና ትክክለኛው ቀዷ ማውጣት የለበትም። ከፍሮ ሲመለስ አላህ ተባረከ ወተዓላ ይቅር ይለዋል። አልፎ ሁሉ በእስላም ጊዜ የሰራቸው መልካም ስራዎቹን መልሶ ማግኘት እንደሚችልም ከተወበተ ተነግሯል። መልካም ስራውን ጀዛውን የሚያጣው ከፍሮ በዛው ከሞተ ነው። ተመልሶ ከሰለመ ግን ሙስሊም ሆኖ የሰራቸው መልካም ስራዎችንም ጭምር ያገኛል ተብሏል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አስለምተ መዐማ አስለፍተ ብለዋል። ከሰራኸው መልካም ስራህ ጋ ነው የሰለምከው ብለዋል። መልካም ስራው ይመለስለታል ማለት ነው፣ ይታሰብለታል ማለት ነው። እንደዚሁ ከሶሐቦች መሃል መስለም ፈልጎ ከአሁን ቀደም የሰራቸው ከበባድ ወንጀሎች እንደሚያሳስቡት ሲነግራቸው እስላም ከዚያ በፊት የተሰራን ወንጀል ሁሉ እንደሚያብስ አታውቅም እንዴ ብለዋል። ተውበት ወንጀልን ያብሳል፣ እስላም ወንጀልን ያብሳል፣ ሐጅ ወንጀልን ያብሳል፣ ሂጅራ ወንጀልን ያብሳል። ኢላ ገይሪ ዛሊክ። ለዛ ላለፈው ከልብ ወደ አላህ መመለስ መጸጸት፣ ወደፊት ላለመመለስ ቃል መግባት ነው ለአላህ ተባረከ ወተዓላ።
ወደፊት ላለመመለስ መወሰንና መጠንከር ነው። የወላጆች ሙስሊም አለመሆን፣ የወላጆች ሰነፍ መሆን አንድ ሰው ለአካለ መጠን ከደረሰ በኋላ ለመሳሳትና ከመስመር ለመውጣት ምክንያት ሊሆነው አይገባም። ወላጆቼ ታመዋል ብሎ የሚታመም የለም። ሁሉም የቅያም ቀን ስለ ራሱ ነው የሚጠየቀው። ምንም እንኳ ወላጆች በልጆቻቸው የሚጠየቁ ቢሆንም ልጆች ነገሮችን ለይተው ማወቅ ከቻሉ ለአካለ መጠን ከደረሱ በኋላ ስለ ራሳቸው ራሳቸው ናቸው የሚጠየቁት። ሌላኛው ጥያቄ ልጅ ከተወለደ በኋላ አቂቃ ይወጣል። ሴት ከሆነች አንድ በግ ይታረዳል፣ ወንድ ከሆነ ሁለት በግ ይታረዳል። አንድ ሰው አንድ በግም ይሁን ሁለት በግ ማረድ ይችላል። ወይም አቅሙን ያልፈቀደለት ሰው ምን ማድረግ አለበት? ምክንያቱም ወደ ገጠር አካባቢ ልጅ ከተወለደበት በ5 ቀኑ አይቤ ገዝተው የሰፈር ሰው ጠርተው ያበላሉ። ይህ እንዴት ይታያል የሚል ነው። ነዓም፣ ህፃን ሲወለድ በሰባተኛ ቀኑ አቂቃ ማረድ ሱና ነው። ወንድ ከሆነ ሁለት በግ፣ ሴት ከሆነች አንድ በግ። ለወንድ ሁለት በግ ማረድ ያልቻለ ሰው አንድ ቢያርድ ኢንሻአላህ ተዓላ ችግር የለውም። በሰባተኛው ቀን ካልተቻለ በ14 ይደረጋል፣ ካልተቻለ በ21 ይደረጋል። በመሰረቱ ሱና ነው። አቅም ያለው ሰው ያደርጋል። አቅም የሌለው ሰው የሚችለው አንዱ በግ ከሆነ ያደርጋል። ምንም ካልቻለ ይቀራል። ከእርድ ውጪ ከስጋ ውጪ በሌላ ነገር አቂቃ አይደረግም። አምስተኛው ቀን ላይ ሰዎች አይቤ ማዘጋጀታቸው አቂቃ አይባልም። አምስተኛው ቀን ላይ ተሰብስበው መብላታቸው ደስታ መግለጽ ነው፣ ችግር የለው። ነገር ግን አቂቃ ነው ካሉ በሰባተኛው ቀን ሊሆን ይገባዋል፣ እርድም ሊሆን ይገባዋል። ማረድ ካልቻሉስ እንደ አቂቃ እንደ ዲኑ እንደ ሱናው ሳይቆጥሩት እንዲሁ አላህን ለማመስገን ደስታቸውን ለመግለጽ በፈለጉት ባላቸው በአቅማቸው ቢያደርጉ ችግር የለው። የአቂቃው ሙሉ አጅርና ጥቅም ግን የሚገኘው ሙሉ በሙሉ ሸሪዓው ባደረገው ሸሪዓው ባስቀመጠው ስርዓት መሰረት ሲተገበር ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።